ዛሬ በፋይስ በኦንላይን የሰራችሁትን ገንዘብ እንዴት ወደ አካውንታችሁ ገቢ ታረጋላችሁ የሚለውን፣ እንግዲህ እኔ እንደምታዩት 3416 ብር ቆጥሮልኝ 3300 ብር ገቢ አድርጊያለሁ። እንዴት ነው ገቢ የምናደርገው የሚለውን አሳያችኋለሁ። ቪዲዮን like፣ share እያደረጋችሁ አብራችሁን ቆዩ።
ሰላም ውድ የተከበራችሁ የሰርካዲስ YouTube channel ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ከትናንት በፊት በፋይስ የኦንላይን ስራ እየሰራችሁ ገንዘብ አስቆጠራችሁ የባንክ account አሞላሉን ለማታውቁ በቀጣይ ቪዲዮ አሳያችኋለሁ ብዬ፣ ግን በፋይስ ደግሞ ተመዝግባችሁ እየሰራችሁ ላልሆነ ልጆች እንዴት አድርጋችሁ እንደምትከፍቱት፣ እንዴት አድርጋችሁ እንደምትሰሩ፣ እንዴት አድርጋችሁ VPN ደረጃችሁን እንደምትመርጡ አሰራሩን አጠቃላይ ቪዲዮ ሰርቼላችኋለሁ። ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ መጀመሪያ ከትናንት በፊት የሰራሁት ቪዲዮ አለ። የዛን ቪዲዮ link ኡን እዚህ comment ስር አስቀምጥላችኋለሁ። መጀመሪያ ያን አከፋፈቱን እዩና ከዛ ይሄ ደግሞ ከፍታችሁ እየሰራችሁ የቆጠረላችሁን ገንዘብ እንዴት ወደ አካውንታችሁ እንዲገባ ፎርም ትሞላላችሁ ነው በሚለው ነው የዛሬ ቪዲዮ የማሳያችሁ ማለት ነው። ስለዚህ አዲስ የሆናችሁ መጀመሪያ ከትናንት በፊት የሰራሁትን ቪዲዮ አይታችሁ ነው ይህንን የባንክ account አሞላሉን ማየት ያለባችሁ ማለት ነው። እንዲሁም አዲስ ደግሞ ገብታችሁ ተመዝግባችሁ መስራት የምትፈልጉ እዚህ comment ላይ የ group link አስቀምጥላችኋለሁ፣ የቴሌግራም group link ማለት ነው። እየገባችሁ መስራት ትችላላችሁ። እንዲሁም የምትፈልጉትን ጥያቄ መጠየቅ ትችላላችሁ እዚሁ ላይ በ comment ም እንዲሁም ደግሞ በ group ላይ ማለት ነው። ሁሌም በጣም ጠቃሚ የሆነ ቪዲዮዎችን እሰራላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ሁሌም የምሰራቸው አዳዲስ ቪዲዮዎች እንዲደርሷችሁ ቤተሰብ ሁኑ። ነባሮችም share አድርጉልኝ፣ like አድርጉልኝ። እስከ ዛሬም share እያደረጋችሁ ስታበረታቱኝ ያላችሁ ውድ ቻናል ቤተሰቦች ምስጋናዬ ከልብ ነው። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ምንድን ነው? በፋይስ የኦንላይን ተመዝግባችሁ እየሰራችሁ ያላችሁ ልጆች ብር እያስቆጠራችሁ አሁን የባንክ አካውንታችሁን አስገብታችሁ እንዴት ገንዘባችሁን ወደ እናንተ ገቢ ማድረግ ትችላላችሁ የሚለውን ነው የማሳያችሁ። ገንዘባችሁን ገቢ የምታደርጉ 2800 ብር ከሞላችሁ በኋላ ነው፣ ምናልባት ካልተቀየረ ማለት ነው። ግን የሰው ብዛት እየበዛ በሄደ ቁጥር፣ እየጨመረ በሄደ ቁጥር ገንዘቡም ደግሞ እንትን እያሉት ማለት ነው። ይህ ሲጠራቀም እንልካለን በማለት ማለት ነው። በፊት 1000 ብር ነበረ። ከ1000 ብር ሲሞላ ነበር የሚወጣ። ከዛ 1500፣ ከዛ 2000 እያለ አሁን 2800 ብር ሲሞላ ነው ወደ account ገቢ የሚሆነው ማለት ነው። ስለዚህ እናንተ የምትሰሩት ብር 2800 ብር ሲሞላላችሁ በ2 ቀን የሚሆን፣ በአንድ ቀን የሚሆን፣ በሳምንት የሚሆን ብቻ 2800 ብር ሲሞላ ብሩ ወደ አካውንታችሁ ገቢ ይሆናል ማለት ነው። የሰራችሁት ብር ወደ አካውንታችን እንዴት ነው የምናስገባው? የአካውንታችንን እንዴት ነው የምንሞላ? ምኑ ጋ ነው ላላችሁኝ ደግሞ አሁን ቪዲዮውን like እያረጋችሁ share እያረጋችሁ ተከታተሉ፣ አሳያችኋለሁኝ። ያልገባችሁ ነገር ካለ እዚህ ቪዲዮ ስር የማስቀምጠው link እየተጫናችሁ በ group ም ሆነ እዚህ comment ላይ ያልገባችሁን ጥያቄ መጠየቅ ትችላላችሁ። አይቼ መልስላችኋለሁኝ ማለት ነው። ቪዲዮ ደግሞ እስከ መጨረሻ፣ አንዳንድ ልጆች ቪዲዮ ሳታዩ በእናትሽ ነይ ንገሪኝ ያስረጅኝ የምትሉ ልጆች አላችሁ፣ በውስጥ መስመርም እዚህ comment ላይ ማለት ነው። እና ቪዲዮን አይታችሁ ያልገባችሁ ካለ የቱ ጋር ያልገባችሁ screenshot አድርጋችሁ ላኩልኝ፣ በውስጥ መስመር አሳያችኋለሁኝ እኔ ማለት ነው። ሁሌም በ YouTube ቻናሌ እኔ ያወቅኩትና የጠቀመኝን ነገር ለእናንተ ማሳወቅ ስለምፈልግ ማለት ነው። አንዳንድ ልጆች ደግሞ ውሸት ነው ምናምን የሚሉ አሉ። ውሸት አይደለም፣ እኔ ተመዝግቤ እየሰራሁ ነው ያለሁት። ስለዚህ ውሸት አይደለም። ውሸት ቢሆን ኖሮ አይደለም ሚዲያ ላይ ለመናገር ቀርቶ እኔ ለገባሁትም ራሱ እየቆጨ ነበር ያለሁበት እኔ ማለት ነው። ግን እኔ እየሰራሁበት ስለሆነ ስለሚከፍል ነው ለእናንተ እያካፈልኳችሁ ያለሁት ማለት ነው። አሁን ወደ ባንክ አካውንቱ አሞላላ ወስዳችኋለሁ። ቪዲዮ እንዳይረዝም እንዴት እንደምትሞሉ ደግሞ በደንብ እዩ። ይህንን ቪዲዮ እያያችሁ እየሰራችሁ ያላችሁ ልጆች ብራችሁን ዛሬውኑ ገቢ ማድረግ ትችላላችሁ ማለት ነው። አብራችሁን ቆዩ።
እሺ፣ እንግዲህ የባንክ account እንዴት እንደምናስገባ፣ የሰራነውን ብር ወደ አካውንታችን እንዴት እናስገባለን የሚለውን ነው የምናይ። እዚህ ጋር withdraw የሚለውን እንጫናለን ማለት ነው። እዚህ ጋር ብር ሰርተን 2800 ብር ከሞላልን በኋላ ነው ግን የባንክ account የምንሞላ ማለት ነው። ከዛ እዚህ ላይ 2800 ብር ከሞላን በኋላ እኔ አሁን እንደምታዩት እዚህ ላይ 3416 ብር ደርሶልኛል ማለት ነው። ከዛ እዚህ ላይ አሁን የባንክ አካውንቴን እንዴት እንደምሞላ አሳያችኋለሁ ማለት ነው። Withdraw የሚለውን ስትጫኑ እንደዚህ ነው የሚመጣላችሁ። ከዛ እዚች ላይ ይችን ቀስቷን ታበሯታላችሁ ማለት ነው። Bank card የምትለዋን የሆነች ክብ ነገር አለች ይቺ።
ከዛ ይችን ታበሯታላችሁ ማለት ነው። ከዛ እዚህ ላይ "Please enter the withdrawn account" ይላል። ይቅርታ፣ እንግሊዝኛ በደንብ ስለማልችል ነው። እዚህ ላይ የብራችሁን መጠን ነው የምታስገቡ፣ ስንት ብር ነው ማውጣት የፈለጋችሁ የሚለውን ማለት ነው። እኔ አሁን እዚህ ላይ 3300 ልበለው፣ መቶ ምናምን ብሩን ልተውና ማለት ነው። 3300። እዚህ ላይ ደግሞ password ኣችሁን ታስገባላችሁ ማለት ነው። እዚህ ላይ password ኣችሁን፣ አሁን password ላስገባ ነው። ቪዲዮውን እንትን off አደርጋለሁ። እዚህ ጋር እንደምታዩት account ኤን አስገባሁኝ። ይቅርታ፣ account ሳይሆን password ልል ነው። ይቅርታ፣ እዚህ ላይ password ኤን አስገባሁኝ። ከዛ እዚህ ላይ account ም ነው የምናስገባ ደግሞ እዚች ጋር "Please find your account" የምትለዋ ላይ ማለት ነው። እዚች ላይ ጫን ትሏታላችሁ። እንደምታዩት እንደዚህ ይመጣላችኋል ማለት ነው። እንደዚህ ይመጣላችኋል። ሶስት እንትኖች ይመጡላችኋል፣ ሶስት መስመሮች ማለት ነው። የመጀመሪያው "Please enter the number"፣ "Please enter name" ይላል። እዚህ ላይም ደግሞ የባንክ ስም የምትጽፉበት ነው ማለት ነው። አለመጻፍም ትችላላችሁ። እዚህ ጋር አሁን የባንክ account ኣችሁን ቁጥር ነው የምትጽፉት የመጀመሪያው ላይ ማለት ነው። የባንክ account ወይ የንግድ ባንክ ወይም ደግሞ የአብሲኒያ ባንክ ማለት ነው። ምክንያቱም እነሱ ያላቸው ይሄ ስለሆነ ማለት ነው። ከሁለት አንዱ መርጣችሁ ያላችሁና መጀመሪያ የምትጠቀሙበትን ማለት ነው። ይኸው እንደምታዩት እኔ እዚህ ጋር የባንክ account የአብሲኒያ የባንክ account አስገብቻለሁ። እዚህ ጋር ደግሞ ስም አስገብቻለሁኝ። እዚህ ላይ ደግሞ አሁን የባንኩን ስም አስገባለሁኝ። እንዲሁም አማራጭም ይመጣላችኋል። እዚህ ላይ በራሱ ጊዜ ይመጣላችኋል ማለት ነው። Commercial Bank of Ethiopia፣ ንግድ ባንክ ወይስ አቢሲኒያ ባንክ ብሎ ምርጫ ይመጣላችኋል። እናንተ እዚህ ጋር አብሲኒያ የምትሏን ወይም ንግድ ባንክ የምትሏን ትመርጡታላችሁ ማለት ነው። አሁን Bank of Abyssinia የሚለውን መረጥኩለት ማለት ነው። ምክንያቱም አቢሲኒያ ባንክ account ስለሞላሁኝ ማለት ነው። እዚህ ላይ ልብ በሉ እንዳትሳሳቱ ማለት ነው። እዚህ ጋር ቁጥር ስታስገቡ መጀመሪያ ላይ የባንክ account ነው። አንዳንድ ልጆች ስልክ ቁጥር number ሲላችሁ ስልክ ቁጥራችሁን እያስገባችሁ እምቢ ያለን የምትሉ ልጆች አላችሁ ማለት ነው። እዚህ ጋር ደግሞ name ሲላችሁ ደግሞ የባንኩን ስም ትጽፉና ቦታውን ቀይራችሁ ከዛ እምቢ ያለን የምትሉ አላችሁ። ልብ በሉ ማለት ነው። እዚህ ላይ የባንክ ስም ነው። እዚህ ላይ የባንክ account የተከፈተበት ስም ነው። የእናንተም ሊሆን ይችላል፣ የቤተሰብ ሊሆን ይችላል ስም ነው። እዚህ ላይ ደግሞ የባንኩ ስም ነው። የባንኩ ስም ማለት ነው። እኔ አሁን እዚህ ላይ የባንኩ ስም ሞላሁኝ። ከዛ እዚህ ላይ confirm የምትለዋን እጫናታለሁኝ ማለት ነው። Confirm አልኩትኝ። ይሄው እዚህ ላይ ራሱ ጻፈልኝ ማለት ነው። Bank of Abyssinia ብሎ እንግዲህ እንደዛ አድርጌ ጽፌያለሁኝ። Screenshot ም አድርጌ ለያዘው በኋላ group ላይ ስጠይቁኝ እንድልክላችሁ ማለት ነው። ከዛ ይችን ትጭኗታላችሁ ማለት ነው። Okay በሉት። ከዛ እዚህ ላይ withdraw ን በሉት አሁንም ድጋሚ ማለት ነው። እዚች ጋር ይኸው የጻፋችኋትን የባንክ account ኣችሁን አመጣላችሁ እዚች ላይ። ይሄም እዚህ ላይ password ነው። ይሄ የብሩ መጠን ነው። ይችንም ጭረቷን ደግሞ right ማድረጋችሁን እንዳትረሱ ማለት ነው። ይኸው በደንብ እንዲገባችሁ ብዬ ነው ደጋግሜ የማሳያችሁ። ከዛ እዚህ ላይ withdraw የምትለዋን እንጫናታለንና ከዛ የሚያመጣልን እናያለን ማለት ነው። እስኪ password ተሳስተሻል እያለኝ ነው። ቆይ ላስተካክል እስኪ። አሁን አስተካክያለሁኝ password ኤን። እስኪ ድጋሜ ልንካ። ይሄው ወደ account ኤ ላከልኝ ማለት ነው። እንደምታዩት 3416 ብር የነበረውን 116 ብር ብቻ አስቀረ። 3300 ብር ወደ account ኤ ላከልኝ ማለት ነው። እንግዲህ እንደምታዩት ማለት ነው። እንግዲህ ከማየት በላይ ምን ይምጣ? እዚህ ላይ አሁን 3000 እዚህ ላይ ማለት ነው እኔ የሞላሁትኝ 3300 ብር ነው እንዲልክልኝ ያደረኩኝ ማለት ነው። አይታችኋል ማለት ነው። አሁን እንግዲህ 3300 ብር ወደ account ኤ ልኮ 116 ብር እዚህ ላይ አስቀርቶልኛል my balance የሚለው ጋር ማለት ነው። ስለዚህ የባንክ account አሞላሉ ይሄንን ይመስላል። እንደዚህ አድርጋችሁ ብራችሁን ተቀበሉ። አሁን እንግዲህ ባስገባው ስልክ ቁጥር፣ መጀመሪያ በከፈትኩበት ስልክ ቁጥርና text ይገባል ማለት ነው። ከዛም ደግሞ ብሩም አሁን በ account ኤ ገብቶልኛል። አሁን እዛ account ኡን የከፈተልኝ ሰው ጋር ስደውል ቀጥታ ብሩ እንደገባ ነው የሚነግሩኝ ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ ውዶችዬ። አመሰግናለሁ። ቪዲዮን ከወደዳችሁት like like ግጩት፣ share አድርጉት፣ ለጓደኞቻችሁም share አድርጉ ይድረሳችሁ።
በቀጣይ ደግሞ ሁላችንም የሚያሳትፍ ሌላ ስራ አለ፣ አስተዋውቃችኋለሁ ማለት ነው። እናንተ ብቻ ቪዲዮን like አድርጉልኝ፣ share አድርጉልኝ። እውነት በጣም በጣም አሪፍ የሆነ የኦንላይን ስራ አሁንም በድጋሚ አለ። እሱንም ደግሞ ማሳወቃችሁ ይሆናል። እዛ ላይ ግን ሁላችሁም ሁላችሁም እንደምትገቡበት ተስፋ አደርጋለሁ። ምክንያቱም ያ ክፍያ አይጠይቅም ምናምን ማለት ነው። ይሄ ግን ክፍያ ይጠይቃል። ምክንያቱም በጣም ስለ እንትን ስለሚቆጥር ማለት ነው። በ10,000 ከገባችሁ በወር እስከ 9,000 ይከፍላችኋል። በ20,000 ከገባችሁ 18,000 በወር ይከፍላችኋል። በ30,000 ከገባችሁ 28,000 በወር ይከፍላችኋል። ይሄኛው ስራ ማለት ነው። በቀጣይ የማስተዋወቃችሁ ስራ ደግሞ ምንም ሳትከፍሉ ገብታችሁ ግን ይቆጥርላችኋል ማለት ነው። ይሄን ስላችሁ ደግሞ እንዴት ነው አሬች እንደው እንዴት ነው ዝም ብላ ይቆጥራል የምትሉኝ ልትኖሩ ትችላላችሁ ማለት ነው። ሳሳያችሁ ስትሰሩና ስትቆጥሩ ዶላርን ስትቆጥሩ ደግሞ ታምናላችሁ፣ ታመሰግኑኛላችሁ ማለት ነው። ቴክኖሎጂ የበዛበት ጊዜ ደረስን ሲባል እንግዲህ ይህን ስንጠቀም ነው እንጂ እንደው ዝም ብሎ ሚዲያ ላይ ወጥቶ መበጠራረቅ፣ መሰዳደብ፣ ሀሜት፣ በዚህ ወጥቶ በዚህ ወርዶ ምናምን ያ እኛን አይገልጸንም። እኛ የስራ ሰዎች መሆን ያለብን ማለት ነው። ስሩ፣ እንስራ፣ አብረን እንደግ። ሁሌም አሪፍ አሪፍ የሆነ ቪዲዮ ሰራላችኋለሁ ማለት ነው። አብራችሁን ስለቆያችሁ በጣም አመሰግናለሁ። ቪዲዮን like፣ share በማድረግ እንግዲህ እናንተም ከጎኔ ስለሆናችሁ በጣም ነው የማመሰግነው። በሌላ ቪዲዮ እስከመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ።